ሁላችሁንም እንኳን ለ2011 ዓመተ ምህረት የመስቀል በዓል በሰላም አደረሳችሁ። በሀገራችን ያላችሁ ኢትዮጵያውያን፣ ከውጭ ደግሞ በእንግድነት የመጣችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን ሁላችሁም መልካም የመስቀል በዓል እንዲሆንላችሁ እንመኛለን።
እዚህ በካፒታል ሆቴል የባህል ማዕከል የባህል አዳራሽ እንዲሁም ደግሞ በየቤታችሁ ሆናችሁ በፋና ቴሌቪዥን ይህንን ፕሮግራም የምትከታተሉ ተመልካቾቻችን በሙሉ እንኳን ለ2011 የመስቀል በዓል በሰላም አደረሳችሁ እንላለን። ኢትዮ ግሬት ኢንቨስትመንት ሰፖርት ከፋና ቴሌቪዥን ጋር በመተባበር ይህንን ልዩ የበዓል ዝግጅት ያዘጋጁላችሁ፣ በዋናነት ደግሞ ወደ ሀገሩ እየገባ ያለውን ዳያስፖራ እንኳን ደህና መጣችሁ ብሎ በጥሩ ሁኔታ ለመቀበልም ባለመ ነው። እንኳን ደህና መጣችሁ።
እነዚህ እንግዶቻችን ወደ ሀገራቸው በመመለሳቸው ሁሉም ኢትዮጵያውያንና ትውልደ ኢትዮጵያውያንን፣ እኛ እዚህ ሀገር የነበርን ኢትዮጵያውያን በጠቅላላ በድጋሚ እንኳን ወደ እናት ምድራችሁ በሰላም መጣችሁ እንላችኋለን።
በልዩ የመስቀል በዓል ዝግጅታችን የተለያዩ እናንተን የሚያዝናኑ ፕሮግራሞች ተካተውበታል። ፕሮግራማችንን ከመጀመራችን አስቀድሞ፣ በእንኳን ደህና መጣችሁ ንግግር ከመክፈታችን አስቀድሞ አንድ እንግዳ በመካከላችን ተገኝቶ እዛ ያለው ማህበረሰብ ወደዚህ መጥቶ እኔ ባትጠሩኝም አልቀርም፣ በእነሱ ቋንቋ surprise እናረጋቸዋለን ብሎ በመሀላችን ተገኝቷል።
Surprise።
በጣም አጭር ጨዋታውን ሊያቀርብልን ነው። ቱፓክን ወደ መድረክ እንጋብዛለን።
ዲያስፖራዎቻችን ያልሆኑት ምቀኛ ከዛ የሰሯትን ያካፍላሉ ለኛ። ድሮ በኢንተርኔት ነው፣ ዛሬ በተግባር። ደስ ይላል ባህልን ከሀገር ቤት ማክበር። ንህ ዲያስፖራዎቹ የምንወዳችሁ እህቶቻችን፣ ወንድሞቻችን፣ ደስ ነው የምትሉ አልጠፋችሁም ወይ ዶሮ መገንጠሉ? እንዲያው ዘመድዬ እንኳንስ እናንተ፣ እንኳን የአውሮፓዎች፣ እንኳን የአሜሪካዎች፣ እንኳን የአረብ ሀገሮች፣ አሃን ከኛ ሀገር እንኳን ወጣት ሴቶችን እንዴት ልምከራቸው? የእናት አባት ወጉ ሙያው ጠፍቶባቸው ሱፐር ማርኬት ሆኗል ዶሮ በላቻቸው። እንዲያው ዘመድዬ እንዲያው መላመላ አካን ከእንግዲህ ወገኔ ተደመሩ ሲባል ማባዛት ነክታችሁ ቤተሰብ ይበዛና ኑሮ እንዳይከብዳችሁ። እንዲያው መላ መላ እንዲያው ዘመድዬ ናካ ገዳዬ ገዳዬ ገዳዬ። ዮሐንስ መተማ አንገቱን የሰጠው፣ ዮሐንስ መተማ አንገቱን የሰጠው፣ ቴዎድሮስ መቅደላ ሽጉጡን የጠጣው፣ አቡነ ጴጥሮስ ፈርቶ ያልታከተ፣ ምኒልክ አድዋ ላይ ስለምን ዘመተ? ዓለም ያስገረመ አፍሪካን ያኮራ የብዙሃን ሰንደቅ የጥቁሮች አሻራ ለአንድነት አይደሎይ የቆሙት በጋራ? ዓለም ያስገረመ አፍሪካን ያኮራ እኛም አንድ እንሁን አለብን አደራን። እኛም አንድ እንሁን አለብን አደራን። ነይ ደማም ነይ ደማም እንዲያው መላመላ አሃ ገዳዬ ገዳዬ ገዳዬ። ለርቁ ሀጅ ዘመን ጊዜ ትውስታችን በጣም ደስ ብሎኛል መገናኘታችን። አመሰግናለሁ። እግዚአብሔር ይስጥልኝ።
እዚህ በመካከላችን ተገኝታችሁ እንዲሁም ደግሞ በቴሌቪዥን ስርጭታችን ይህንን ዝግጅት የምትከታተሉ ተመልካቾቻችን በሙሉ በድጋሚ አሁንም እንኳን ለመስቀል በዓል በሰላም አደረሳችሁ እንላለን። ወደ ሀገራቸው የተመለሱ እንዲሁም ደግሞ በያሉበት ሆነው ይህንን ስርጭት ለሚከታተሉ ትውልደ ኢትዮጵያውያንና ኢትዮጵያውያን በሙሉ እንኳን አደረሳችሁ መልእክታቸውን እንዲያስተላልፉልን ደግሞ የአዲስ አበባ ከተማ ባህልና ቱሪዝም ቢሮ ኃላፊ የሆኑትን ፕሮፌሰር ነብዩ ባዬን በአክብሮት እዚህ እንጋብዛለን።
በቅድሚያ እንኳን ለ2011 ዓመተ ምህረት አደረሳችሁ ለማለት እፈልጋለሁ። ስነ ጥበብ ነገር ስለነበር በብዛት አይምሮ ላይ አንድ ግጥም ይመላለስ ነበረ። የባህል ግጥም ነው። መንገድ ዓይንህ ይጥፋ አይባልም ደርሶ፣ የወሰደውን ሰው ያመጣል መልሶ የሚል ነው። ይህ ዓመት ከሌሎቹ ዓመታት በተለየ ብዙ ወንድሞቻችን ሀገራቸውን የናፈቁ፣ በዓለም ላይ በሕይወት እየኖሩ ሀገራቸውን ማየት ያልቻሉ፣ በአይነ ስጋ ከእህት ከወንድሞቻቸው፣ ከወላጆቻቸው፣ አንዳንዶቹም ከልጆቻቸው ጋር ያልተገናኙ ኢትዮጵያውያን የተገናኙበት ዓመት ስለነበረ መንገድን የረገምነውም መንገዱን አመስግነን ይሄን መንገድ ያስተካከሉትንም ወንድሞቻችንን በሙሉ አመስግነን መጀመር ያለብን መስሎ ተሰምቶኛል። ይህ ነገር እውን እንዲሆን፣ ይህ ዘመን የተስፋ የብርሃን ዘመን እንዲሆን ላረጉት ወንድሞቻችን ሁሉ እስቲ አንድ ጊዜ ምስጋና እንስጣቸው። እንግዲህ አዲስ ዓመት ብሩህ ተስፋ የሚያዝበት ነው። ሁሉም ሰው ኢትዮጵያዊ የሆነ ሁሉ በየትኛውም የኢትዮጵያ ክፍል ውስጥ የሚኖር ዓመቱን አዲስን ዓመት ከብርሃን ጋር ከአበባ ጋር እያያያዘ ክፉ ክፉውን ሳይሆን መልካም መልካሙን የሚያይበት ጊዜ ነው። መስቀልም በብዙ የሀገራችን ክፍል በሃይማኖታዊም በባህላዊም ሁኔታ የሚከበር ትልቅ በዓላችን ነው። ይሄም በዓላችን የኛ ብቻ ሳይሆን አሁን የመላው የዓለም ሕዝቦች በሙሉ በዓል ሆኗል። ነገር ግን የመላው የዓለም ሕዝቦች በዓል የሆነውን በዓል እኛ ኢትዮጵያውያን፣ ሌሎች ወንድሞቻችን በመላው ዓለም ያሉት የሰው ልጅ ፍጥሮች በሙሉ ከኛ ጋር በሰላም በፍቅር እንዲያከብሩት የማድረግ ብዙ ስራ ይጠበቅብናል። እነሱ የእኛን በዓል እንዲያዩ እኛ መዋደድ አለብን። ሰው ኑና እዩኝ ለማለት መጀመሪያ ሰላም መሆን አለበት፣ መፋቀር አለበት፣ መዋደድ አለበት። ቤቱን ማስተካከል ያስፈልጋል። ስለዚህ ቅድም የቱሪዝም ቀንም ነው የመስቀል በዓል ሲባል አሁን በአእምሮ ላይ የሚመጣው እኛ መዋደድ፣ እኛ መፋቀር፣ ሰላም ሀገራችንን ማድረግ፣ ሌሎች ሰዎች መጥተው እንዲያዩን ለማድረግ የመጀመሪያው ትልቅ ስራ መሆን አለበት። ከዛ ባለፈ ግን እኛም ደግሞ አንዳችን አንዳችንን ማወቅ በጣም ልባችንን መክፈት አለብን። አንዳንድ ነገር የምናየው በሀገራችን ያለመተዋወቅ ችግርም እንዳለ ነው። ለመከባበር፣ ለመፈቃቀር፣ በሰላም ለመኖር አንዳችን አንዳችንን ለማወቅ ልባችንን መክፈት ይኖርብናል። ስለዚህ ይሄ ዓመት ይሄንን ሁሉ ስራ የምንሰራበት ሁሉም ስራ ግን የፍቅር ስራ በመሆኑ የማይከብደን ስራ ነው ለማለት ነው ያሰብኩት። በተረፈ በሁሉም በመላው የኢትዮጵያ ክፍል የሚኖሩ ወንድሞቻችን ኢትዮጵያውያን ሁላችሁም የክርስትና እምነት ተከታይ የሆናችሁም ሆነ ሌሎቻችሁ በባህልም የምታከብሩት ሁላችሁም ኢትዮጵያውያን እንኳን ለአዲሱ ዓመት እንኳን ለመስቀል በዓል አደረሰን እላለሁኝ። ስለጋበዛችሁኝ እናንተም አመሰግናለሁኝ። እግዚአብሔር ይስጥልኝ።
ፕሮፌሰር ነብዩን እናመሰግናለን። እሳቸው ወደ ባህልና ቱሪዝም ቢሮ ከመጡ የመጀመሪያውን መስቀላቸውን ነው ከኛ ጋር ያከበሩትና እጅግ በጣም ደስተኞች ነን።
እውነት ነው።
በክብር ዳቦ እንዲቆርሱልን ደግሞ እንጋብዛለን።
እሺ እንግዲህ ይኸውላችሁ እኔ ዩኒቨርሲቲም ብዙ አስተማሪ ነበርኩ። የባህል ብቃተ ወግ በስልጣን ይመጣል ብዬ አላስብም። ስለዚህ እነ ካፒቴን አሉ፣ ታላላቅ ሰዎች እዚያ ያለው እነሱ ቢቆርሱት ይሻላል። ስልጣን ባህልን እንዳይወስደው ብዬ ነው። ልጋብዛችሁ።
እሺ ካፒቴን መጥተዋል። እንግዲህ እንደሚታወቀው የአቢሲኒያ የበረራ አገልግሎት ጀማሪና ያው አገልግሎትን የሚሰጡ በኢትዮጵያ የግል የበረራ አገልግሎት ሰጪ ተቋም ባለቤትም ናቸው። ካፒቴን እንኳን ደህና መጡ፣ ይቁረሱልን።
አንድ ሴት ደግሞ ጨምር ያው።
ያው ሴቶቹ በማጀብ ወንዶቹ በመቁረስ ባህላችንም ጭምር ስለሆነ ነው እዚህ ጋር መጥተው። እንኳን ለ2011 ዓመተ ምህረት የመስቀል በዓል በሰላም አደረሳችሁ። እናመሰግናለን።
ሁላችሁንም እጅግ አድርገን እናመሰግናለን። የኢትዮ ጅቡቲ የምድር ባቡር አገልግሎት እንግዲህ በፕላቲኒየም ደረጃ ይህንን ፕሮግራም ስፖንሰር ያደረግልን ነው። የአሽከርካሪ ተሽከርካሪ ፍቃድና ቁጥጥር ባለስልጣንም እንዲሁ ሁለቱ አካላት በፕላቲኒየም ደረጃ ይህንን ፕሮግራማችንን ስፖንሰር አድርገው ከኛ ጋር አጋርነታቸውን ስላሳዩን በጣም እናመሰግናለን።
ያው እንግዲህ ከውጭ የመጡ እንግዶቻችን በዚህ በሀገራቸው የተለያዩ የባንክ አገልግሎቶችን እንደሚፈልጉ ይታወቃል። የዚህ ፕሮግራማችን የወርቅ ደረጃ አጋር ደግሞ ኦሮሚያ ህብረት ስራ ባንክ ነው። ይሄ ባንክ እንግዲህ ሻል ያለ ጥቅም የሚገኝበት፣ በውጭ ምንዛሬ የሚገፈት ዲያስፖራ account አዘጋጅተዋል። ዲያስፖራ fixed time deposit፣ ዲያስፖራ current account፣ ዲያስፖራ saving account እና ሌሎችንም በጣም ጠቀም ያሉ ለዲያስፖራዎች ጥቅሙ ከፍ ያለ አገልግሎቶችን ይዘዋል። በእነዚህ አገልግሎቶቻቸው እንድትጠቀሙ ኦሮሚያ ህብረት ስራ ባንክ ይጋብዛችኋል። እንኳን ደህና መጣችሁም እያለ ነው እንግዶቻችንን።
ሌላኛው ስፖንሰራችን አዋሽ ወይን ጠጅ አክሲዮን ማህበር ነው። እንግዲህ በየገበታችሁ ላይ የቀረቡላችሁን ወይኖች ጨምሮ በተለያዩ አማራጮች ወይን ለመጠጣት የግድ ከውጭ ማስመጣት አይገባችሁም። እዚህም ሀገራችሁ ይህንን የመሰለ ወይን ጠምቀን አዘጋጅተናል ይላችኋል። አዋሽን እናመሰግናለን።
ከነ ስያሜው የኢትዮጵያዊ ስያሜ ነው፣ ገበታ ነው የሚለው። እንግዲህ ገበታ ላይ ደመቅ ብሎ ይታያል። ሆህተ ጥበብ አክሲዮን ማህበር በትምህርት ጥራት አንቱታን የተጎናጸፈውን ኢትዮ ፓረንትስ ትምህርት ቤትን የሚያስተዳድር ነው። አጋዥ መጽሐፍትንም አምርቶ ለገበያ በማቅረብ ይታወቃል። እሱንም ከልብ እናመሰግናለን። አቢሲኒያ የበረራ አገልግሎት እንኳን አደረሳችሁ እያለ ነው የሚገኘው።
በርካቶች ናቸው ስፖንሰሮቻችን። ቅዱስ ጊዮርጊስ ስፖርት ክለብ ይህንን ፕሮግራም ስፖንሰር አድርጎልናል። ፎር ዩ ስታይል ደግሞ በዘመናዊ አልባሳቶቹ የምታውቁት ዘመናዊ አልባሳቶቹን የሚያቀርብልን ድርጅት ነው። ፎር ዩ ስታይል ስትሄዱ ከአልባሳት በተጨማሪ ድንቅ የሆኑ መጫሚያዎችንም ለወንዶች አዘጋጅቶ ይጠብቃቸዋል። እጅግ በጣም አድርገን እናመሰግናለን። እኛን ደግሞ በባህላዊ መልክ አምረን ተውበን እንድንታይ ያደረገን አብርደው የባህል ልብስ ስፌት ነው። ሽሮ ሜዳ ከጥበበኞቹ ዘንድ ስትገኙ ታገኙታላችሁ።
እንግዲህ በዘመናዊ አዋዋል ደግሞ ውሏችሁን ለማድረግ ለምትፈልጉ ሮቤል ቀላቴ Human Hair የሴቶች የመዋቢያ አስመጭ ነው። እሱንም ከልብ እናመሰግናለን። አጋሮቻችንን እንኳን ለመስቀል በዓል አደረሳችሁ እያሉን ሁሉም።
እዮሃ አበባዬ፣ መስከረም ጠባ፣ ጓዜን ጠቅልዬ መች ሀገሬ ልግባ።
እንኳን ለመስቀል በዓል አደረሳችሁ። መልካም አውደ ዓመት። ዮሌ አልሙሌላ ነይ ገረዶ ነይ ህመላ፣ ዮሌ አልሙሌላ ነይ ከረዶ ነይ ከመላ፣ ዮሌ አልሙሌላ ቱቢ ገረ ከረሜላ፣ ዮሌ አልሙሌላ ቱቢ ገረ ከረሜላ። ይወለመው ሸጎቺ ከረሜላማ፣ ይወለ መምህር ላሚጎዲ አኳሸትምና፣ ይወለ ሀገር ናት ይወዠ ቱቢ ፎርቻ ፎርቻ፣ ይወለ ገጠር ወይ ኩመረ የገረዶ ክመር፣ አችምባራ ከረሜላ ንትራህምነር እትም ጓዳ፣ አችምባራ ከረሜላ ንትራህምነር እትም ጓዳ፣ ከረሜላ ከረሜላ ዮ ከረሜላ ከረሜላ ዮ ከረሜላ ከረሜላ ዮ ሰበርበር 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 ሲምባ ሀቢባ።
በዋነኝነት ዛሬ ትኩረታችንን አድርገን በዓላችንን የምናከብረው የዳያስፖራውን ማህበረሰብ ነውና ለመሆኑ እዚህ ያለው ማህበረሰብ ዳያስፖራውን እንዴት ይገልጸዋል፣ እንዴት ይረዳዋል የሚለውን ነው በተከታይነት የምናየው። በከተማችን የተለያዩ ስፍራዎች ተዘዋውረን አስተያየት ጠይቀናል።
አገር ውስጥ ያሉ ኢትዮጵያውያን ውጭ ያሉትን በምን መልኩ ነው የሚያስቧቸው? ከውጭ የመጣችሁ እንግዶች እንግዲህ ይህንን ነገር ትጓጓላችሁ። የውጭ ዲያስፖራዎች እንደዚህ ናቸው፣ እንዲህ ይሆናሉ የሚል ነገር አለውና እሱን ነገር አዲስ አበቤዎችን ዞር ዞር ብለን ጠይቀናልና እነሱን ተመልክተን ብንመጣ ጥሩ ይመስለናል።
እነሱን ተመልክተን ስንመለስ ደግሞ አዳራሽ ውስጥ የተገኛችሁልን እንግዶች አስተያየቶቻችሁን ትሰጡናላችሁ። በፕሮግራሞቻችን ተዝናኑ።
መልካም የመስቀል በዓል።
መስከረም ጠባ ጓዜን ጠቅልዬ መች ሀገሬ ልግባ።
2003 2004 አካባቢ።
ቅርብ ጊዜ በኋላ ነው የሰማሁት እኔ።
ይህንን ያወቅኩት በፊልም ላይ ነው።
ቆይቷል። በጣም በጣም ብዙ ጊዜ።
2002 ላይ፣ 2000 ላይ።
ከ97 በኋላ ነው ብዙም የማውቀው።
ከ10 ዓመት በፊት።
ለመጀመሪያ ጊዜ ያወቅኩት ከ10 ዓመት በፊት አጎቴ ከአሜሪካ ሲመጣ ዲያስፖራ ሲሉት እዛ።
ዲያስፖራ ማለት ለእኔ ያው በውጭ ሀገር የሚኖሩ ኢትዮጵያውያን ወይም ያው ከሀገራቸው ወጥተው በየትኛውም ዓለም የሚኖሩ ኢትዮጵያውያን ማለት ነው።
ዲያስፖራን ግን ስገምት ሀብታም ሰዎች፣ በኢኮኖሚ ደረጃ ትልቅ ቦታ የደረሱ።
እንግዲህ ዲያስፖራ ያው ውጭ የሚኖሩ ሰዎች ያው መጥተው እንዴት እንዴት ያው ሀገራቸው ደግሞ እንዴት እንደሚያለሙ ምናምን ነው እስካሁን እንግዲህ ማየው።
ዲያስፖራ ማለት ከሀገር ወጥቶ የሄደበት ሀገር ብዙ ከቆየ በኋላ ከተመለሰ በኋላ ዲያስፖራ ይባላል።
ዳይስፖራ የሚለውን ቃል ያወቅኩት እንትን ፊልም እያየው ነበር እና ፊልም እያየው ዳይስፖራ ምን ማለት እንደሆነ አወቅኩኝ። ዳይስፖራ ማለት ያላገባ ወንድ ይመስለኛል።
እዚህ ከመጣ በኋላ አካሄዱ የጉረኛና የሚለብሰው ደግሞ ሰፋ ሰፋ ያለ ልብስ ነው። እናም ለእኔ ጉረኛ ነው የምለው ዲያስፖራ።
ለምንድን ነው እንዲህ ብለህ ያሰብከው?
ብዙ ጊዜ ባየኋቸው ነገሮች ነው። ብዙ ጊዜ ሳያቸው ሁሉም ባህሪያቸው እንደዚህ አይነት ስለሆነ።
አንዳንዶቹ ጉረኞች፣ አንዳንዶቹ ደግሞ እዚህ ጋር የሚመጡት ደግሞ ለእኔ በጣም ጥሩ ዲያስፖራዎች አሉ። Treat የሚያደርጉኝ በጣም ጎበዝ፣ አንቺን የመሰለች ልጅ እዚህ እየሰራ ምናምን የሚለኝ ዲያስፖራ አለ። እነሱ መልካም ሰዎች ናቸው።
ዲያስፖራ ማለት ብዙ ጊዜ ከውጭ ሀገር ወደዚህ ወይም ወደዚህ የሚመጡ ናቸው፣ ማለት ብዙ ብር ያላቸው ምናምን ማለት ነው።
ዲያስፖራ ማለት ለእኔ ከሀገር ወጥቶ ወደ ሌላ ሀገር ተንቀሳቅሶ የሚሰራ አንድ የሀገር ዜጋ ማለት ነው።
ዲያስፖራ ማለት ትውልድ ኢትዮጵያ የሆነው ዜግነታቸው አሜሪካዊ ሊሆን ይችላሉ፣ ካናዳዊ ሊሆን ይችላሉ፣ ሌላ አገር የሚኖሩ ማለት ነው።
ዲያስፖራ ማለት ከውጭ ሀገር ብዙ ጊዜ ቆይቶ የሚመጣ ሰው ዲያስፖራ ማለት መሰለኝ።
ሌላ ዲያስፖራ ማለት ለኔ አድቪልና ዶላር ይዞ የሚመጣ።
Physical ኣቸው ስናይ በጣም ወፍራም ሰዎች ናቸው። በቀጫጫነት እንትን አናይ፣ ወፍራም ናቸው። ባለባበስ ከሰው በጣም ይለያል።
ማለት ውጭ ኖሮ የሚመጡ የሀገራችን ሰዎች ማለት ነው። ውጭ ኖሮ የሚመጡ።
ዲያስፖራ ማለት ለኔ ትውልደ ኢትዮጵያውያን ሆነው በአንድም በሌላም ውጭ ሀገር ወጥተው የሚኖሩ ዜጎች ማለት ነው።
ያው ዲያስፖራ እንግዲህ በተለያየ ዓለም ሀገራት ያው ራሳቸውን ዝቅ አድርገው በመስራት ያው ሀገራቸው መጥቶ የተሻለ ነገር ለማድረግ ነው መቼም የሰው ልጅ ሌላ ሀገር የሚሄደው። ያው መጥተው ከእነሱ የምንጠብቀው በማንኛውም አይነት በ infrastructure ኦች ላይ፣ በግብርና ላይ፣ በሁሉም ዘርፎች ላይ ተሳታፊ እንዲሆኑ ነው እኛ የምንጠብቀው።
ያው ልማታዊ ነገሮች ላይ ቢሳተፉ ጥሩ ነው። ሰው ሀገር ላይ ራሳቸውን፣ ጊዜያቸውን፣ ጉልበታቸውን እንትን ከሚሉ እዚህ ሀገር መጥተው ብዙ ነገር invest ቢያደርጉ ጥሩ ነው እላለሁ።
ለምሳሌ የተለያዩ organization በመክፈት ለህዝቡ specially እርዳታ ለሚያስፈልገን ብዙ ሰዎች አሉና ለእነሱ የሆነ ነገርን በማድረግ አሪፍ የሆነ ስምን ሊያካብቱ ይችላሉ ብዬ አስባለሁ።
እዚህ ሀገር ላይ ፋብሪካዎች፣ የተለያዩ ነገሮች አድርገው ወጣቱ ወደ ጥሩ ነገር ቢቀይሩት ወጣቱን ከመንግስት የሚጠብቀው ነገር የለም። ከዛ በኋላ ለምን ስራ ዓለም ላይ ነው የሚውለው። ይሄ ነው።
ያው ብዙ መሰራት ያለባቸው ነገሮች አሉ። እንደ ትምህርት ቤት ቢሰሩ፣ እንደ ሆስፒታል።
እዛ ሲወጡ የተሻለ ትምህርት ሊማሩ ይችላሉ። የተሻለ ስራ ሊሰሩ ይችላሉ። እዛ የተሻለ ሙያ ሊያካብቱ ይችላሉ ማለት ነው። ያንን ነገር ይዘው መጥተው እዚህ አገራቸው ላይ የተወለዱባት ምድር ላይ ያገኙትን ነገር ማበርከት ይችላሉ ብዬ አስባለሁ።
ሀገሪቷ ላይ የተለያዩ ፋብሪካ ስራዎችን በመስራት የሀገርን ምርት ማሳደግ ይችላሉ። የተለያዩ ምርቶችን በማምረት ከውጭ የሚገባውን ነገር እዚሁ ሀገር አምርቶ ሰው፣ ብዙ ወጣትም ደግሞ ስላለን እኛ እዚህ ሀገር ስላለ ያን ወጣት በማሰልጠን የተለያዩ ሙያዎችን አሰልጥነው ብዙ ነገር የራሳቸውን የሆነ ነገርም ራሳቸውንና ዜጎቹንም ይጠቅማሉ ማለት ነው።
እዮሃ አበባዬ መስከረም ጠባ።
አንደኛ ብዙ ጊዜ መድኃኒት ምናምን ስለማይኖር ይዘን እንመጣለን። አድቪልም ስንመጣ አንዳንዴ ዶላርም ይዘን እንመጣለን ያገኘነውን። ምክንያቱም ያለነው የመጣነው ከደሃ ሀገር ስለሆነ ህይወታችንን መቀየር ስላለብን ግዴታ ይዘን መምጣት አለብን።
እውነት እውነት።
ካላመጣን ህይወታችን አይቀየርም። ምክንያቱም እስከወጣን ድረስ ከኢትዮጵያ ወይ ሰርተን መምጣት ወይ ደግሞ አለመውጣት ከሀገሩ፣ አገሩ ላይ ቁጭ ብሎ መስራት አለበት። ልጆቹ በጣም ትክክል ናቸው።
የትም ፍጪው ዱቄቱን አምጪው ነው ነገሩ። የትም ሄድን፣ ደከምን፣ ለፋን፣ ሰራን፣ ይዘን አገራችን ነው የምንገባው። At least እኛ ራሳችን አገራችን ባንገባ ለወገናችን መላካችን አይቀርም። ነገር ግን ይዘን የገባነውን ነገር ቁም ነገር ላይ እናውላለን ወይ?
ከተማው ላይ የሚታየው የሚሰራው አይደለም። እንደ በምሳሌ ለወር ብሎ በአመት ያጠራቀመውን ገንዘብ ከመጣ ሊዝናና ስለመጣ ተዝናንቶ ነው መሄድ የሚፈልገው፣ የሚያደርገውን ያደርጋል። ግን ሀገሬን ለውጣለሁ፣ ሀገሬን አሳድጋለሁ ብሎ የሚመጣው ደግሞ show ማሳየት ሳይሆን ህዝቤ ተጎድቷል፣ ህዝቤ ተሰቃይቷል የሚለውን ነው የሚያስበው። አሁን ቅድም እዛ አንደኛዋ ልጅ የተናገረችው ነገር ደስ ይላል። ሕክምና ቢከፍቱ፣ ፋብሪካ ቢከፍቱ እንደዚህ እንደዚህ ነገር ጥሩ ነው ሀሳቧ፣ የእሷ እኔም የምጋራው ነው። ግን ያንን ነገር ለመስራት ማሽን ይዞ መጥተው ብዙ ነገር ይዞ መጥተው ጥለው ደግሞ የጠፉ አሉ። ለምን? እዚህ ሀገሩ system ኡ የሚንቀሳቀሰው በደላላ ነው። ስለዚህ ደላላ እጅ ላይ ይወድቃል። የመንግስት ደላላ አለ፣ የግል ደላላ አለ። ሁለቱ ተዋቅረው ስለሆነ ካመጣው ነገር ይልቅ ትዳሩን የሚያፈርስ አለ፣ ንብረቱን የሚያጣ አለ። በረዶ ላይ ተንከራቶ አገር ለውጣለሁ ብሎ እዚህ መጥቶ ወይ ከሀገሩ አይደለም ወይ ከህዝቡን አልጠቀመም። በውስን ሰዎች ባክኖ የሚሄዱባቸው ሰዎች ብዙ አሉ። እንደዛም ደግሞ ቻሌንጅን ተቋቁመው ብዙ ነገሮችን አድርገው ውጤት የሚያመጡ አሉ። ሁሉ አይደለም እና የተለያየ ነው ያለው ነገር።
ዳይስፖራ በእኔ ሀሳቡ ራሴ ትክክል ሰዎች ጋር አይደርሱም። አንዳንድ ጊዜ ዳይስፖራው ለሄኖ ድርጅት አለ። ዳይስፖራች አይነት ቦታ አይበደቅ ደላላዎች ጋር corruption አለ። ዓለም ውስጥ corruption አለ። እኔ አሁን ከህንድ መጣ ሰው ነኝ፣ ህንድ ውስጥ corruption አለ። ግን የ challenge አይነት accept አድርገ ከሰሩ አገር ነው። እኔ ሌላ አገር መጥተ እዚህ አገር በደደ እዚህ ቀረው። ስለዚህ ዳይስፖራ አገር ናችሁ። ስለዚህ ይሄ challenge accept አድርገ አገር በለ system መቀየር መሞከር አላችሁ አስባለሁ እኔ። ስለዚህ ሁሉም ቦታ challenge አለ። ምንም ቦታ በነፃ ገንፎ ሰርተ በላ ሰው የለም። ሰርተ ነው መብላት አለብህ አይደለም እንዴ? እና እግዚአብሔር ረሳው ለሁሉም መላው ኢትዮጵያ ቅድሚያ መስቀል በዓል እንኳን አደርሳችሁ መናገር አለብኝ ነበር፣ ግን አሁኑ እንኳን አደርሳችሁ መስቀል በዓል።
እንግዲህ አንዳንዱ እዚህ መጥቶ ገንዘቡን ይዞ መጥቶ invest ለማድረግ የሚፈልግ አለ። ሌላው ደግሞ በእውቀቱ አገሩን ሊረዳ የሚፈልግ አለ።
Advil ም ይዞ መምጣት ዶላርም ይዞ መምጣት እውነትነት አለው። ግን ጀነራል አባባል ግን ለአድቪል እና ለዶላር አይደለም ዲያስፖራ የሚሄደው። ተለውጦ ለመምጣት እንደገና መጥቶ ደግሞ ሀገሩን ለመጥቀም ለመርዳትም የሚመጣ አለ። ከሁሉም አለው። ዲያስፖራን በአንድ ነገር ብቻ generalize ማድረግ አንችልም። እዚህ መጥቶ what's up እያለ ሌላ ታሪክ የሚያወራ ሰው ሌላ ነገር ይቀበሉታል።
እውነት ነው፣ እውነት ነው።
ደግሞ መጥቶ ለሀገሩ ተቆርቁሮ ያለውን ለማካፈል ካለው ከጎኑ ካለው ሰው አካፍሎ ለመኖር እንደገናም ደግሞ አገሩን ለመርዳት አእምሮን አስፍቶ የሚመጣውን በስርዓት ይቀበላል የኢትዮጵያ ሕዝብ። እንደየ ሁኔታችን፣ እንደየ ባህሪያችን፣ እንደየ አመጣጣችን ነው የኢትዮጵያ ሕዝብ የሚቀበለን። ስለዚህ ከሁሉም ነገር አለው ነው የምለው እኔ። ግን እኛ ዲያስፖራዎች መጥተን የሚጠቅም ነገር እንድናረግ፣ ህዝባችንን እንድንደግፍ፣ ተካፍለን እንድንኖር፣ እንደገናም ደግሞ ከትምህርታችንን እንድናካፍል ይገባል እላለሁ እኔ።
ዲያስፖራ ሲባል በሀገር ውስጥ የሚታየው ትንሽ ከሀገር ውስጥ ከሚኖር ሰው የተሻለ ኑሮ ያለው፣ ገንዘብ ያለው፣ የተሻለ ህይወት ያለው ሰው ነው የሚታየው። ከዛ ውስጥ ግን እንደዛ አይነቱን ህይወት ያለው እኔ በዛ ውስጥ አለሁ፣ እግዚአብሔር ይመስገን፣ 20% አይሆንም። 80% ኡ በሊቢያ አቋርጦ፣ በባህር ተውጦ፣ በብዙ ስቃይ አልፎ፣ ከዛም ከሞት የተረፉት ጥቂቶች Europe ይደርሳሉ ወይ ሌላ። እዛ ሲደርሱ ደግሞ ሌላ ችግር ይጠብቃቸዋል። ያ የመኖሪያ ፍቃድ ማግኘት፣ ያንን እድል የሚያገኙት በጣም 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 ጥቂቶች ናቸው። 20% አንሆንም። ያንን ስቃይ ሳናይ በአይሮፕላን ሄደን በአይሮፕላን እዛ የምንደርሰው።
ልብስ ርካሽ ነው። ስድስት ሻንጣ ይዘህ ትመጣለህ በ200 ዶላር። 200 ዶላር ማለት 200 ብር ማለት ነው በኢትዮጵያ፣ ምንም ማለት አይደለም። እሱ እኮ ስድስት ሻንጣ ይዞ መጣ። ለአጎቱ፣ ለአክስቱ፣ ለድሮ አብሮ አደጉ ይባላል። ያንን ነው የምንፈልገው። Reality ን አናስተምርም፣ እውነትን አናስተምርም፣ ሀቅን አናስተምርም። ተቸግረን ነው የምንኖረው። ቅድም ወንድሜ እንዳለው በረዶ ቅመን ነው የምንኖረው። ነውር የለበትም፣ ነውር የለበትም። እኔ እግዚአብሔር ይመስገን፣ እግዚአብሔርን አመሰግነዋለሁ። ቤት መልኩ አለፍኩ፣ ቤትም እዚህ ደርሻለሁ። ሽንት ቤት አጥቤያለሁ፣ ምግብ አቅርቤያለሁ፣ መኪና ነድቻለሁ፣ አውቶቡስ ነድቻለሁ፣ አውቶቡስ አጥቤያለሁ፣ security guard ዘበኝነት ቆሜያለሁ። ነውር የለበትም። እዚህ አድርሶኛል። ያን ግን እዚህ አልናገርም። ከዚህ በፊት እንደዚህ ቴሌቪዥን ላይ እድል አግኝቼ ተናግሬ አይ ሽንት ቤት አጠብኩ ለምን አልካሉኝ። ለምን ስላቸው ውይ ሰው እኮ አያከብርህም። የትኛው ሰው ማን ያውቀኛል? እኔን እዚህ ካሉ ሰዎች ይልቅ፣ ከቤተሰቦችና ከጓደኞች ይልቅ ያን ሽንት ቤት ማጠብ ነው እዚህ ያደረሰኝ። የሚታየው ልታይ ብሎ ለመታየት የመጣ ሰው ብቻ ነው። በጣም የተከበሩ አይደለም እዚህ ሀገራችን ኢትዮጵያ በንቀት ሳይሆን የተባበሩት መንግስታት ውስጥ ኃላፊ የሆኑ ሰዎች፣ World Bank ውስጥ ኃላፊ የሆኑ ሰዎች፣ ሆስፒታሎችን ጀርመን ውስጥ የሚመሩ ጓደኞች አሉ። የእነሱ ጓደኛ ብዬ ራሴ ማውራት ራሱ ትንሽ ነው ትንሽ እንደዚህ ያደረገኝ ነው። ገብቷል አባባል። የዚህ አይነት ሰዎች በአንገላ መርክል የሚመከሩ ሰዎች አሉ። እነሱ ግን አይታዩም። ብታቸው ማለት እዚህ ቢኖሩ እሱ ዶክተር ነው እንዴ ትላለህ። ስለዚህ ህብረተሰቡ ለምን እንደዚህ ያለ፣ ለምን ፈረደ? እነዚህ ህፃናት የሚሉት ነገር ህፃናት እውነት ነው የሚናገሩት። በጣም ጉረኞች ዲያስፖራዎች አሉ። እግዚአብሔርን ፈርተው አገራቸው ወደው ሰርተው መሻገር የሚፈልጉ አሉ። ስለዚህ ዲያስፖራው እንዳይበላ ነው የምፈራው፣ እንዳይበላ። ይህን የሚያዩ ዲያስፖራዎች ካሉ ይስሙኝ፣ ይመልከቱ። አቆጥቁጠው የሚጠብቋችሁ ሰዎች አሉ። ለመብላት፣ ለማጭበርበር፣ ደላላ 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 ደላሎች በቁመት፣ በመልክ፣ በክብደትና በቆዳ ተዘጋጅቶላችኋል። Information ማንበብ ችግር የለ። አንብቡ፣ ጠይቁ፣ ተረዱ። ምን ልስራ ብላችሁ አትምጡ። ይሄን እሰራለሁ ብላችሁ ነው። እዚህ መጥቶ እኔ አውቃለሁ ቤተሰቦች ምን ብሰራ ያዋጣኛል? እኔ ነኝ ለአንቺ የምነግርሽ፣ ለአንተ የምነግርህ። እኔ ይሄን እፈልጋለሁ ብዬ ስሰራ ብሰራም የራሴ success ነው፣ fail ባደርግም የራሴ success ነው። ስለዚህ ዲያስፖራው ህብረተሰቡ ለዲያስፖራ ያለውን አመለካከት እንዲለውጥ ዳያስፖራው ነው ሊረዳው የሚገባው የምለው ነገር ለማለት ነው።
እዮሃ አበባዬ መስከረም ጠባ።
እንካ ስለንታ በምንታ በዜና ይውጋይ ምን አለ በዜና?
የበዓል ፕሮግራም መስቀልን በፋና በለው ማንተ
አቤት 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 አቤት!
አበለማ አይዞህ ስል ተው ተው
አይዝማቸየዋ ኧረ ወዲያ ልጋሸው።
አታ ሲ አበለው ተው ተው እንግዲህ አውሃ አንተ ተው ተው ብሎ ኦታ እንዲያ
እንካ ስላንትጌ።
በምንቲያ?
ባዋዜ።
ምን አለ በዋዜ?
ደስ ደስ ይለኛል ስንደመር ጊዜ በላተየዋ።
እሱን አልኳ ጉድ እኮ ነው አንተ። አቤት የታል ብለው ኦታ ኦታ ህሌ ሳይ ብሎ ኦታ አቤት ኦታ ሳይ አሃ አይዞህ ግጠም እስቲ እንግዲህ ኦቶቶቶታ እጀለም እስኪ የታላው አይዞ ብሎ ኦተው እንግዲህ ኦታ አቤት ሮሳይ አቤት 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 ገባ ብሎ አይለው ኦቴ።
እዮሃ አበባዬ መስከረም ጠባ ጓዜን ጠቅልዬ መች ሀገሬ ልግባ።
እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። እንኳን ለሚታየው ለለውጥ ተስፋ በሰላም አደረሳችሁ። ስሜ ሳምራዊት ይባላል። የምኖረው ስቱትጋርት ከተማ ነው። አሁን ባለው እንቅስቃሴ ባለው ሂደት እጅግ በጣም ደስተኛ ነኝ። በጣም ተስፋ ሰጪ ነው። በእርግጥ ግን የመንግስት ለውጥና የመሪ ለውጥ ብቻውን ምንም ልዩነት እንደማያመጣ ሁላችንም እናውቃለን። በእርግጥ የግለሰብ ለውጥና የ institution ለውጥም በጣም ያስፈልገናል።
ጓዜን ጠቅልዬ መች ሀገሬ ልግባ።
ጤና ይስጥልኝ። ሻውል በትሩ እባላለሁ። እዚህ ቨርጂኒያ አሜሪካን ነው የምኖረው። ከኢትዮጵያ ከወጣሁ 15 ዓመት አካባቢ ነው። 8 ዓመት ለትምህርት ጃፓን ነበርኩ። እንግዲህ እዚህ አሜሪካ ከመጣሁ 7 ዓመቴ ነው። እንኳን ለአዲሱ ዓመት በሰላም አደረሳችሁ እላለሁ። እንኳን ለመስቀል በዓል አደረሳችሁ። እንግዲህ የ2011 ዓመተ ምህረት ብዙ ተስፋን ሰንቀን የተቀበልነው ዓመተ ምህረት ነው። አዲስ ዓመት ነው። ኢትዮጵያኖች ምናልባት ባለፉት 50 ዓመት ታይቶ በማይታወቅ ሁኔታ አገራዊ መግባባት እየተፈጠረ ያለበት፣ የተለያየ የፖለቲካ አመለካከት ያላቸው፣ የኢትዮጵያ ነገር ግድ የሚላቸው ኢትዮጵያውያን በአንድነት ሀገራቸውን ለመለወጥ ወደ ተሻለ ሁኔታ ለማድረስ ተሰባስበው በአንድነት ወደ ሀገር የከተሙበት የገቡበት ጊዜ ነው። ህዝቡን ብዙ ተስፋ ሰንቋል። እንግዲህ አንዳንድ በመካከል ችግሮች ይታያሉ፣ አንዳንድ ግጭቶች ይታያሉ። ይሄ በለውጥ ውስጥ የሚከሰት ነገር ነው። ነገር ግን የሚያጋጩንን የሚያለያዩንን ነገር ትተን እንደ ኢትዮጵያውያን አንድ የሚያደርጉንን የጋራ ህልሞቻችንን ደግሞ የምንተገብርበት የተባረከ የተወደደ ዓመት እንደሚያደርገው ተስፋ አለኝ። ሁላችንም ደግሞ በተለያየ ሙያ የተሰማራን ኢትዮጵያውያን በተለያየ ዓለም የምንገኝ ለዚህ ለውጥ በጎ አስተዋጽኦ ለማድረግ ሁላችንም ቃል የምንገባበት፣ የምንመኛትን የምንወዳትን አገር በጋራ የምንገነባበት እንዲሆን ጥሪዬን አስተላልፋለሁ።
ጓዜን ጠቅልዬ መች ሀገሬ ልግባ።
ጤና ይስጥልኝ። እኔ ምህረት ተስፋ ይባላለሁ። የምኖረው ዛምቢያ ሀገር ውስጥ ነው። ከሀገሬ ከወጣው 5 ዓመት ሞልቶኛል።
ከሀገር ሲወጣ እንግዲህ ብዙ የሚናፍቁ ነገሮች አሉ። ሀገርን የሚያስናፍቁ ነገሮች አሉ። ዋነኛው ለእኔ የበዓል ቀን ነው። የበዓል ቀን ሀገሬ እንድናፍቅ በጣም ያደርገኛል። ምክንያቱም ያን ያደግንበት ያየነው በየበዓሉ የምናየው ነገር እዚህ የለም እና ዝም ብለን የምናሳልፈው ሬስቶራንት በመሄድ እና ምግብ በመብላት ነው። ግን በዓል እንደው ዶሮውን ከመብላት እና በጉን ከመብላት ያለፈ ነው የሚሆንብኝ። ከገና ከበዓሉ አንድ ቀን በፊት ያለው ግርግር፣ የበግ በግ የሚሸጥበት ቦታ፣ በሬው፣ ዶሮ፣ እንቁላሉ፣ ከዛ መተን ቤት ውስጥ ደግሞ መዘጋጀቱ የምናዘጋጀው ከቤተሰብ ጋር ተሰብስቦ ዳቦ ጠዋት ሲቆረስ፣ ሲበላ ሲጠጣ ያለው ጨዋታው፣ ሽታው በቃ ለ3 ለ4 ቀን የማይጠፋ ሽታ ይኖራል። በሄድክበት ቦታ በሄድሽበት ቦታ ሁሉ እና ያ ያ ነገር በጣም በጣም ይናፍቀኛል። በተለይ እኔ ደግሞ እዛ ኢትዮጵያዊ አይደለም ያገባሁት። ስለዚህ የኑሮዬም ሁኔታውም ከባህሉ ጋር የተደባለቀ ስለሆነ በየጊዜው የማገኘው ነገር አይደለም እና በጣም በጣም ነው የሚናፍቀኝ። ተመልሼ አንድ ቀን በዓል ከቤተሰቦቼ ጋር አገሬን ባከብርበት ቀን በጣም ይናፍቀኛል። በተረፈ መልካም የበዓል ቀን እመኝላችኋለሁ። አመሰግናለሁ።